በዚህኛው ቪዲዮ ላይ ከዚህ በፊት ያየነው አለ using aesthetic፣ አሁን ደግሞ geometric object ላይ aesthetic ኦችን በመጨመር የ aesthetic property ዎችን በመጨመር group አድርገን የምንሰራውን የ graph አይነቶች እናይና ማጠቃለያ አድርገን እናበቃለን። ከዚህ በፊት group ስናደርግ በ color ብቻ ነበር group ያደረግነው። አሁን ግን ለማወዳደር እንዲመቸን የተለያየ property ዎች እንጠቀማለን። ከዚህ በፊት ያላየነው ተጨማሪ property ዎችን size እና shape ን ጨምረን እናያለን። ስለዚህ ሶስት አይነት scatter plot ይኖረናል። በ color፣ በ size፣ በ shape group እያደረግን የምናገኛቸው ሶስት አይነት የ scatter plot ይኖራል። ሁለት አይነት line graph በ color እና በ size group በማድረግ እናያለን። ሁለት አይነት path በ color እና በ size group በማድረግ እናያለን። ሁለት አይነት step graph በ color እና በ size group በማድረግ እናያለን። Box plot ሁለት አይነት እናያለን። በ color፣ በ fill group በማድረግ እናያለን። ቫዮሊን እንዲሁ ሁለት አይነት በ color እና በ fill። Jitter ሶስት አይነት እናያለን። በ color፣ በ shape፣ በ size group አድርገን እናያለን። ከዚህ በፊት ልክ እንዳደረግነው ለ approach two ም aesthetic and assignment እና geometric object የጻፍናቸውን ኮዶች ኮፒ አድርገን ወደዚህ እናምጣቸው። Paste ካልን በኋላ aesthetic እና assignment ኡ ላይ ምንም ለውጥ አናደርግም። አሁን ለውጥ የምናደርገው ጂኦሜትሪው ላይ ይሆናል። ስለዚህ ለእያንዳንዱ aesthetic property ውን በመቀያየር geometry function ኑን እየቀያየርን እየጻፍን የተለያየ ግራፎች ለማግኘት እንሞክራለን። ለምሳሌ ስለዚህ scatter plot color በ species group ስናደርገው ይህንን ይመስላል። Scatter plot በ size group ስናደርገው ይህንን ይመስላል። Scatter plot ን በ fill, sorry, scatter plot ን በ shape group ስናደርገው ይህንን ይመስላል። እንደምናዩት የተለያየ shape ሰጥቶ legend ሰርተዋል። በተመሳሳይ ሁኔታ line graph ን በ color group ስናደርገው ይህን ይመስላል። Line graph ን በ size group ስናደርገው የዚህ አይነት graph ይሰጠናል። Path በ color group ስናደርገው እንዲህ አይነት graph ነው የሚሰጠን። እንደምታዩት advise አያደርገንም አንዳንዶቹ፣ ምክንያቱም ግልጽ ያልሆነ የ graph አይነት ስለሚሆን advise አያደርጉንም። ልክ ከላይ እንዳያችሁት not advise። Step በ color group ስናደርገው ይህንን ይመስላል። በ size group ስናደርገው ደግሞ ይህንን ይመስላል። Box plot ን በ color group ስናደርገው ይህንን ይመስላል። በ fill group ስናደርገው ደግሞ ይህንን ይመስላል። የምታዩትን graph ይሰጣል። Violin በ color group ስናደርገው ይህንን graph ይሰጠናል። Violin ን በ fill group ስናደርገው ደግሞ ይህንን graph ይሰጠናል። Jitter በ color group ሲሆን ይህንን አይነት graph ይሰጣል። በ shape group ስናደርገው የዚህ አይነት graph ይሰጣል። በ size ደግሞ group ስናደርገው jitter ን የዚህ አይነት graph ይሰጠናል። ምንም እንኳን በተለያየ መልክ group ብናደርገውም ገላጭ ያልሆነ መሆን የሌለባቸው አሰራሮች አሉ። ስለዚህ graph ስንመርጥም ከፍተኛ የሆነ ጥንቃቄ ይጠይቃል ማለት ነው። ከእናንተ data ከእናንተ variable ጋር የሚሄድ graph መምረጥ ያስፈልጋል። እዚህ ለ practice ስለሰራ ነው። ያው እዚህም ላይ እንደ key point የምንታየት የምፈልገው add የምናደርገው discrete variable ነው። እንደተለመደው በ aesthetic property ም በ geom ን በመጠቀም group ማድረግ እንችላለን። XY variable ም ላይ አጠቃላይ የተጠቀምነው step ኦች outline ኑ ይህንን ይመስላል። Okay, subscribe